ዋታ ቲዩብ።
ዶክተር አብይ ጠቅላይ ሚኒስትሩ ያው አረንጓዴ ነገር ይወዳሉ።
በጣም በጣም።
ለዛ ነው አይደል? አረንጓዴ ነገር በብዛት አለው።
አዎ፣ አሁን ደግሞ ባደረጉት የሰላም እውነት ለመናገር ዶክተር አብይ አሁን የታሰረ ፈተው ሰላምን ፈጥረው ባይደንም ይቅርታ ብሎ ሁሉም ይቅር ስላላቸው እንደገና እኔ የሰላም የኢትዮጵያ የሰላም አምባሳደር አድርጌ ይሄው ዘንባባ ሰርቼላቸው።
ዘንባባ የሰላምና የፍቅር የአንድነት ምልክት ነው አይደል?
የአንድነት ምልክት ነው። እሳቸው ይሄን ይፈጥራሉ። ነገ ደግሞ የሚፈጥሩት አለ። በተለይ አሁን እንዳያችሁት ይሄን ሁሉ ሰላም የፈጠሩት ይሄን ሁሉ መቼም እኛ ብዙ ብለናቸዋል። ያን ሁሉ እየሰሙ ታግሰው።
አዎ፣ እነዚህ አሁን እዚህ ጋር ማማ ፊሽካ በጣም የተመጣጠኑ ምግብና አረንጓዴ ተክሎች ይታያሉ። አሁን እነዚህ ምንድን ነው? የውበት መጨመሪያ ነው።
የውበት መጨመሪያ ነው። ኢትዮጵያ በጣም እንደገና እያደገች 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 ውበቷ ጫፍ ድረስ ደርሷል። አሁን ደግሞ ሁሉን ነገር ስለሚያደርጉ ክቡር ጠቅላይ ሚኒስቴራችን የኢትዮጵያ መሪያችን ሰው የማይንቁ፣ ድሃ የማይሉ፣ ሀብታም የማይሉ ስለሆኑ ይሄንን ፈጥሬላቸው ይኸው እየተሰራ ነው።
እነዚህ እዚህ ጋር ይሄኛው ምንድን ነው ስሙ? የምግቡ እንትን መጠሪያ?
Special ዶክተር አብይ።
Special ዶክተር አብይ ቃሪያ ሁሉ አላት።
አለ ሁሉ ነገር። ጤና አዳም።
ብበላት ደስ ይለኛል።
ቃሪያ ምንም ይሄ ቃሪያ ማለት ሰኔ 16 ሊገሏቸው ነበረ መስቀል አደባባይ።
አትበላ አትበላ።
እነሱ ናቸው የኮስመን ብለው ቁጭ አሉ። በቃ አርፈው ኩሽመን ብለው ቁጭ አሉ።
የጠላት ምልክት ነው ይሄ።
አዎ፣ የጠላት ምልክት ነው። አሁንም ዳር ዳር የሚሉት ሁሉ እየደነገጡ ነው። ጤና አዳም ሰጧቸው፣ ጤና ሰጧቸው ዶክተር አብይና አሁን ይኸው ዙሪያውንም አሉ። እንግዲህ እግዚአብሔር ሁሉንም ያሳምርልን።
ገበታው ሁሉ ልዩ ነው። በጣም ቆንጆ ነው።
አዎ።
ያምራል።
እዚህም አሉ። ኖቬላቸው ነው ይሄ።
የኖቤል ሽልማት የጠቅላይ ሚኒስትሩ።
አዎ፣ በኮረና ምክንያት ነው እንጂ አምስት አምስት ሰው የኖቤል ብዬ ምግብ ጋብዝ ነበር በነፃ የኖቤል የተሸለሙ ጊዜ። በዓለም የሌለ ነገር ነው እሳቸው እንዲሆኑ ያደረገው። አሁንም እግዚአብሔር ይዳብሳቸው። ስለዚህ ይሄንን የኖቤል አለው። እነዚህ ደግሞ እንትኖች ናቸው። አሁን ግድቡ እንዳይገደብ።
የትኛው ይሄ ማለት ነው?
አዎ፣ እቺ ግብፅን የሚወክል ነው።
የግብፅን የሚወክል ነው።
አሁን እሳቸው ምንም አናደርጋችሁም፣ ውሃውንም አንከለክላችሁም፣ አብረን እንኑር አፍሪካውያኖች ናቸው ስላሉ እንደውም እችን ግብፅ ድረስ ወስዳለሁ። እቺ የፍቅር ምልክት ነች።
ግብፅ ድረስ ይሄዳሉ ማለት ነው።
አዎ፣ እቺ ማለት እማ እያላት ነው። የግብፁ መስኪን ላይ የምትሆን ነች። ይሄ ኢትዮጵያ ሰላም ይቅር ተባብለናል፣ ተፋቅረናል እያሉ ነው።
ስለዚህ በአባይ ውሃ ብቻችን አንጠጣም፣ ብቻችን አንበላም ነው።
ሱዳን ሱዳን ነው። ሱዳን ኢትዮጵያ ነው። የኛ ልጆቻችን ሁሉ ነገር ያለው ሱዳን ነው ተደስተው የሚኖሩት። ስለዚህ ሱዳንም ግብፅም የውጭዎችን እነዛን ተንኮለኞች ትተን እኛ አፍሪካውያኖች አንድ እንሁን። ይኸው ተቃቅፈው አታይ ከባንዲራችን ጋር ተቃቅፈው።
ትልቅ symbolic መልእክት አለው። ይሄኛው ምግቡ ምንድነው ርዕሱ? ማማ ፊሽካ?
ይሄ ደግሞ ጨፌ ኦሮሚያ ለማ መገርሳ ይባላል።
ስሙ ረጅም ነው ራሱ።
አዎ፣ ጨፌ ኦሮሚያ ለማ መገርሳ።
ጨፌ ኦሮሚያ
ለማ መገርሳ ይባላሉ። እሳቸው ደግሞ ወጣቱ በጣም በጣም እዚህ ቤት 2010 ላይ ይጮህ ነበረ። ያው እንዳያችሁት ለማ ተንኮለኛ አይደለም፣ አብይ በተሾመልን፣ አብይ በሆነልን ብለው እንደውም ከአሜሪካ ድረስ ይሄን አምጥተውልኛል።
ኧረ ማን ነው ያመጣው?
ከአሜሪካ ነው የመጡ ናቸው። 2010 ላይ ያመጡልኝ ዶክተር አብይ አህመድንና ለማ መገርሳ ተቃቅፈው ሰላም የፍቅር ሲሉ ይሄ ነው። አሁንም ፍቅር ይፈጥራሉ። ይሄም
ስለዚህ አሁን ይሄ እማማ ፊሽካ እዚህ ላይ ሳናወራ ዋጋው ላይ special ዶክተር አብይ አህመድ የሚለው ገበታ ስንት ነው ዋጋው?
Special የሚባለው ምግብ 200 ብር ብቻ ነው።
200 ብር ርካሽ ነው።
አዎ፣ ይኸው እንግዲህ 200 ብር ነው።
ርካሽ ነው። ርካሽ ነው። ይሄኛውስ?
አንድ ናቸው።
ጨፌ ኦሮሚያ
አንድ ናቸው። ጨፌ ኦሮሚያ ላይ ይቅርታ እንትኑ ናቸው ምንድን ነው ፍሪጅ ውስጥ አላምጣው። ቆጮ አለው። ቆጮ አምጣው። ቆጮ አለው። ለማ መገርሳ ላይ እኔ ያው ከብዙ ሰው ስለሙል ክፉ ነገር አይሰማባቸውም። ክፉም አይናገሩም።
ይችን መብላት ይቻላል? እቺ አይቻልም?
አናናስ ነው፣ አናናስ ነው። እጅንም አልታጠቅም። ይሄ አናናስ አለው፣ ቆጮ አለው፣ ሁሉ ነገር አለው። ያው ተንኮለኞች መጥተው ቢተጎትጓቸውም እሳቸው ዝም ብለዋል።
እነዚህ የቆሙት አሁን ለተንኮለኛ ሰው ምልክት ናቸው።
እሳቸውን የሚተጎትጉ ናቸው። እሳቸው ግን ጸጥ። ስለዚህ አናናስ አድርጌ ቆጮ አድርጌ ቆጯቸውን ቆራርጥ እናምጣ። ቆጮም አላቸው። ጸጥ ያሉ ናቸው።
ቆጮ የምን ምልክት ነው?
የቆጮ ምልክት የጸጥታ ምልክት ነው።
ዝም ማለት
ዝም ነው የሚሉት። እንግዲህ እንደምታውቀው ከኮባ ነው የሚሰራው። ግን እሳቸው ዝም ስላሉ የቆጮ እንትን አላቸው ማለት ነው። ይኸውና ይሄ ቆጮ አላቸው፣ ቆጯቸው አላቸው። ይሄ የዝምታ ምልክት ነው።
ይሄ በጣም ለመብላት ራሱ ይወሰውሳል። ማማ ፊሽካ
ይወሰውሳል። እሳቸው ይኸው ዝምተኛ ናቸው። እኔ ምንም ስለሳቸው ክፉም ሲወራ ደግም ሲወራ አልሰማሁም። እንደውም አንድ ጊዜ እዚህ እኔን ሚስኪኗ ሊጎበኙ መጥተው የምርጫ ጊዜ ዶክተር አብይ አይተው ስቀው ተደስተው ነው የሄዱት።
እነዚህ
ይሄ ደግሞ ገቢ ለልማት ነው።
ይሄኛውስ ምንድን ነው? ይሄኛው
ይሄ ገርማል ቃና ውስጤ ነው።
ቃና ውስጤ ነው።
2010 ጎንበስ ብለው 2010 ላይ ከ2008 ላይ ይቅርታ፣ 2008 ላይ የሰው ኩላሊት ቃና ውስጤ
ናግባ ናግባ ቃና ውስጤ ነው። ዋጋው ስንት ነው?
ቃና ውስጤ ነው። አሁን 100 ብር ነች እቺ።
100 ብር ገብቷል።
አዎ።
ጥሩ ነው፣ ተመጣጣኝ ነው።
አዎ።
እችን እንቁላልን መብላት ይቻላል?
እጅህን አልታጠብክም፣ እጅህን አልታጠብክም።
አስቸጋሪ ነው። እችኛዋስ?
ይሄ ደግሞ special ቋንጣ ፍርፍር ይባላል። ይሄን አሁን እዚህ እንድታዩት የፈለግኩት ያቀረብኩት በብዛት ከውጭ እነዚህ ዲያስፖራ ምናምን ሰሞኑን ይመጡ ነበር። ከዛም በፊት ሳሪም ኢንተርናሽናል የሚያርፉ እንግዶች ነበሩ። እማማ ቋንጣ special፣ ቋንጣ special ይሉና በጣም ይወዱታል።
እዛው ትልቁ ሆቴል ተቀምጠው ይሄን ያዛሉ።
መጥተው እዚህ ይበላሉ ይበላሉ። እንደ የዛሬን አድርገውና ብልት ያደረጉና ከብር ልቅ 5 10 ዶላርም ትሁን 5 ዶላርም 50ም ትሁን ወርወር አድርገውልኝ ይሄዱ ነበር። ስለዚህ ወደዋለሁ። ቁም ነገር ነው።
ስንት ነው?
አሁንም እሱ 80 ብር ነው።
እቺ ቋንጣዋ ደስ ትላለች።
አዎ ደስ ትላለች። ትታጣ ጋብዛለሁ።
እሺ።
ችግር
በነገራችን ላይ ከተለያየ ቦታና ሀገር በተለይ ደግሞ ጠቅላይ ሚኒስትሩ አንዴ ከመጡ በኋላ ከብዙ ቦታ እየመጡ ይመገባሉ አሉ።
ወይ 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 ምን ቢቢሲ ሁሉ ደወለችልኝ።
ኧረ
አዎ ከኬንያ ትበል ቢሲኤንኤስ ነው ቢቢሲ። በኋላ እማማ ፊሽካ ከሸገር ኤፍኤም ስልኮትን ወስደን ነው፣ ጎበዝ ኖት፣ በኮረና ጊዜም ብዙ ሰርተዋል፣ በምንም ጊዜ ብዙ ሰርተዋል። በጣም ጠንካራ እናት ኖት። አሁንም የኮረና ጊዜም ደውለው አነጋግረኖታል። ያኔ ጥሩ ነገር ስለነበር ሲኤንኤን እና ቢቢሲ በእጃችን ነው። ኢትዮጵያ ከውጭ መድኃኒት አትፈልግም። በኮረና ሰርቼ ነበር የኮረና እኔ ዝም ብሎ እና እንደዚህ ነው ሀገራችን፣ ጥሩ ነው ሀገራችን፣ ሁሉ ነገር አለ። እኛንን መስራት ያቃተንን መድኃኒታችን የኮረና በእጃችን ነው አልኩና በሰላም ሸኝቻት ነበረ።
አስተያየት አላችሁ ገበታው ላይ ተመችቷችኋል ግን አይደል? እሱና እንብላ አይባልም ጎበዝ።
ማንኛውም እንብላ። የዛሬው ገበያ ነፃ መሆን አለበት።
እውነት ነው።
እኛም የተጋበዝነው እንደዚህ አይነት እናታችን ቤት እንግድነት መጥቶ እንደዚህ መከበሩ ለእኛም ጥሩ ነው።
ችግር የለም።
እውነት ነው። እውነት ነው።
ማማን ያቆይልን።
ደንበኛ ናችሁ?
አዎ በጣም።
አይ ትመስላላችሁ፣ ቤተኛ ትመስላላችሁ፣ ቤተኛ ትመስላላችሁ።
ይኸው
ስለዚህ ይሄ የ special ዶክተር አብይ በጣም የተመጣጠነ ምግብ ነው። የተመጣጠነ ምግብ ነው። ደስ ይላል። መልካም ገበታ ብለናል።
እዚህ ለምደናል።
ኧረ ስፖርት
ሰርቪስ እዚህ አምጥቶ ይጥለናል። ለምደናል። እዚህ እዚህ ነው የምንጠግበው።
ስፖርት ሩጫ ሩጫ ምናምን ነው። Okay። ለሩጫማ ዶክተር አብይ አሪፍ ነው።
የሚገርም
መልካም ገበታ ብለናል።
ብቻ ሳይሆን የምትሄደው ጠግበህ ረክተህ ላብህን ተክተህ ነው የምትሄደው።
አይደለ?
ከባድ training ከሰራ ሰርቪስ ራሱ ያውቃል። እዚህ አምጥቶ በር ላይ ጥሎ ነው የሚሄደው። ከዛ እዚህ በልተን እንሄዳለን።
ከልብ እርክት ትላለህ።
አጨርሰው በደንብ ትበላለህ። ሌላ ቦታ አሁን ያው ስም አንጠራም፣ ትከፍላለህ።
ምን እንደቀመስክ ሳታውቅ ቤት ትገባለህ።
ይሄ ግን የቤትነት የእናትነት ስሜት ይሰማል።
በቃ የእናትነት ከእናት ጓዳ እናት እንደሰጠች ይሰማል። ምክንያቱም ከፍለውም ደግሞ ተመጣጣኝ ነው። እንደውም እኛ እዚህ ደግሞ ብዙ የምንታዘበው ነገር አለ። መክፈል የማይችሉ ሰዎች ይመጣሉ።
ይመጣል።
እነሱ ደግሞ ያላቸው ትንሽ ቢሆን ከሌላቸውም ዝም ብላችሁ በልታችሁ ሂዱ ሲባሉ እንሰማለን።
Okay። አይ የእናትነት ባህሪም አለ።
ያንን ታያለህ።
የነጋዴነት ሳይሆን የእናትነት።
በቃ እዚህ ጋር ትርፍ ምናምን ሳይሆን
እቺ ነገር ግን ትጣፍጣለች ብበላት።
ካልታጠብክ ችግር ነው። እዚህ ጋር ቀይ ፊሽካ ይነፋል ካልታጠብክ።
ይሄ ሁሉ ማዘር፣ ይሄ አሁን የሚሰራበት ማጀት ውስጥ ነው ያለ ነው።
አዎ።
አሁን ይሄ የሚሰራው ምንድን ነው?
ይህ አሁን አገልግል ነው። ሰዎች አዘው ለውጭ አገልግል።
Okay፣ ወደ ውጭ።
አዎ።
Takeaway።
አዎ፣ takeaway ለለቅሶም ለምኑም እኛ ከሌላው ሆቴል በላይ ነውና የምትሰሩ፣ ዋጋችሁ ተመጣጣኝ ስለሆነ ብለው እዚህ እየሰራንላቸው ነው።
እንግዲህ የጨዋታ ቲዩብ ተመልካቾቻችን፣ አሁን ከማማ ፊሽካ በሚሰሩበት የማጀት ውስጥ ነው የምንገኘው። Kitchen ባህላዊ ነው kitchen ኑ፣ ግን የሚሰራው ምግብ ግን ዘመናዊ ነው። ትልቅ ሆቴሎችና ቤቶች ላይ ከሚሰራው በበለጠና በጥራትም በአይነትም ለየት ባለ መልኩ የሚስተናገድበት ወይም የሚሰራበት ማጀት ነው፣ kitchen ነው። በጣም ይገርማል። እንደምታዩት ትንሽ ነው የሚመስለው፣ ግን ትልልቅ ቤቶች የሚሰራው የምግብ ገበታ ነው እዚህም make የሚደረገው የሚሰናዳው። ሙቀቱ በጣም ኃይለኛ ነው። እንግዲህ በየቀኑ ነው እንደዚህ አይነት ህይወት የሚኖሩት። እንዴት እንደሚችሉትም ሁሉ ያስገርማል። ቤተ መንግስት ለቀው ለጊዜው ለሀገር ሉዓላዊነትና ሰላም ሲሉ ወደ ግንባር በሄዱበት ወቅት ነው፣ ማግስት ነው እርስዎም ተነሳስተው ወደ ግንባር
የዕለት ዕለት ነው እዚህ በሰበር ዜና ሲል ሰምቼ ወዲያው በዚች መሶብ ፈተፈትኩ፣ ዳቦዬንም አስመጣሁ። ወደም ክፍለ ከተማ ሄድኩ፣ ወረዳ ሄድኩና ተነሱ እንዝመት አብረን ከሳቸው ጋር ስል ልብሴን ይዤ ዕቃዬን ይዤ ሁሉ ነበረ። እነሱ ኧረ ስሞት አልተላለፈም፣ አይተላለፍ፣ እድሜዎትም ትልቅ ነው፣ 80 ዓመት እርሶ መሄድ አትችሉም። 80 አይደለም ልብ ነው ግዴታ ቃታ መሳብ ብቻ ሳይሆን እንደው የሄድኩኝ እዛው አተራምሳለሁ አልኩኝ። እዛ ጃንሜዳ እና
ምን አዩ ግን እዛ ሄደው? በወሎ መስመር ነው ሄጃለሁ። ምን አዩ ግን? ምን ተሰማዎት?
ደስታ ተሰማኝ። ምክንያቱም እሳቸው የረገጧት መሬት በሙሉ ንጹህ ሆናለች፣ ሸሽቷል። ግን አሁንም ቢሆን እኔ ያዘንኩት ምንድን ነው፣ እኔ ያቦካሁት ሊጥ እዚህ ስር ነው፣ እዚህ ስር ነው። ማን ነው እዚህ መሆኑን ለነሱ ነግሮ ያደባለቀው? ሆድ ይፍጀው ይሄንን እግዚአብሔር። አሁን ግን የሰላም አምላክ፣ የፍቅር አምላክ፣ ሁሉም ማድረግ የሚችል አምላክ አበረደው።
በዚሁ አጋጣሚ እስኪ ለጀግና ሀገር ወዳድ ታማኝ ወታደሮቻችን የሆነ መልእክት ያስተላልፉ።
የኢትዮጵያ ጦር፣ እኔ በነገራችን ላይ የወታደር ልጅ ነኝ እና እንደዚህ እንትኖች ነበሩ። አምስት ወታደር ብዙ ጠላት ይፈጅ ነበረ። ፍቅር አለ። አሁንም ያው ያለ ችግር እንዳለ ሆኖ ያደረጉት ተጋድሎ የኛ ወታደሮች በጣም አመሰግናቸዋለሁኝ፣ እወዳቸዋለሁ። ከነሱ ጎን ደግሞ የኢትዮጵያ ሕዝብ ያለውን ጨርቁን እያወለቀ ያለውን ሳንቲም ሊስቲሮ ሳንቲም እንዲህ እያደረገ ሌላውን እንቶ አዎ እንዴ፣ ኧረ በደንብ ነው እንዴ።
እንደዚህ ነው ያለው?
እንደገና ደግሞ ክንዴ፣ በላይነህ ክንዴ እሳቸው ያደረጉትን ወርቅነህ አይተነው ያደረጉትን ሁላችንም ትንሽ ትልቅ ሳንል ብናደርግ እቺ ኢትዮጵያ ለምለም ነው የምትሆነው።
በላይነህ ክንዴ።
ስለዚህ እንደሳቸው እንደነሱ ልቦና ይስጠን። ኃይለስላሴን አይቻለሁ፣ መንግስቱ ኃይለማርያምን አይቻለሁ፣ መለስ ዜናዊን አይቻለሁ። እንኳንስ በጥይት በጠበንጃ በስንት ስቃይ ነው የሚመጡ። እሳቸው ግን እንደ ማንም ሰው መጥተው በልተው ጠጥተው ሄዱ።
እንደ ማንም ተመጋቢ ወይም ተጠቃሚ ነው መጥተው ተዝናንተው ተመግበው። ግን አንድ ጥያቄ አለ።
እሺ ጠይቅ።
ጠቅላይ ሚኒስትሩ እዛ ደጅ ላይ ተቀምጠው ሲመገቡ የተመገቡበትን ከፍለዋል?
ከፍለዋል አሉ። ማን ነው? ልጄ ነው የተቀበላቸው። እሳቸው ሳይሆኑ ሌላ ልጅ አሉ። እኔ ግን በዛ ወቅት ራሴን አላውቅም።
ተገቢውን ክፍያ ግን ፈጽመዋል።
እንዴ እዚህ ሳስገባቸው ነው ልጄ ያዘዘው ልጄ የሰጠው ብሩን። እሷም ብር ሙዳይ ውስጥ ገብታለች እንድትፈለፍል ይሄን አሳያቸው ነበር። እችን አሳየዋቸው። አሁን no more፣ አሁን የተለጣጠፈ ነው። በፊት ያኔ መስቀል አደባባይ ሊገሏቸው ሲሉ ይከሽፍባቸዋል፣ ተው ዝም በሉ ስላሉ እግዚአብሔር ደግሞ ድምፆትን ይሰማል ብዬ ለጥፌ ነበር። ይሄን አይተው አዩኝ አዩኝና አይዞት ብለውኝ ሄዱ።
ሰልፍ ይሄዳሉ።
እኔ እንደውም ኤምባሲ ሄጄ ግብፅ ኤምባሲ በቃ ይቅር ተባብለናል፣ ባንዲራ ስጡኝ ብዬ ነው የምጮኸው የምለፈልፈውና አዎ።
ግብፅ ኤምባሲ ለመሄድ አስበዋል? በጣም ጥሩ።
ይዤ ባንዲራውን ወጣለሁ። ሱዳን ኤምባሲም እንደዚሁ ታርቀናል። በቃ ይኸው
ወክለንዎታል። እንግዲህ በኢትዮጵያ ሕዝብ ስም በእኛ ስም ወክለንዎታል።
አይ ያው ጠጡ፣ ውሃው ተሰርቷል። የተቸገራችሁት ነገር የለም። ይኸው ከአሁን ወዲህ ኢትዮጵያ፣ ግብፅ፣ ሱዳን አንድ ነን ልላቸው እሄዳለሁኝ። አሁንም ሰልፋችን አይቀርም። የፍቅር አምላክ ይጨመርበት። ይሄ አይደለም ግድቡ ብቻ አይደለም፣ ሌላም ለሌላ የሚተርፍ የቤንዚን ግድብ እንገድባለን።
እንዳፎት ያድርገው።
ያረጋል።
ይቺ ከኢትዮጵያ ሰንደቅ ዓላማ ጎን የተቀመጠች ነገር አለች።
ያረጋል።
ምንድን ነች እቺ?
እቺ የሰላም አዎ ሰላም ነች።
የሰላም።
እቺ ሰላም ነች።
ስለ አባይ ግድብ ብዙ ሙዚቃዎች ተሰርተዋል አይደል?
አዎ።
የማን ነው ደስ የሚለው የአባይ ግድብ ላይ?
የጂጂ።
የጂጂ።
አዎ። ጂጂ እንደው እንደው አሁን ጂጂ ሳትጋበዝ በመቅረቷ በቀደም
እስኪ ምንድነው? አባይ
ኧረ ሲጀመር እሷ እንደው ያደረገችው ነገር በሙሉ ተፈጽሞ እንዴት አሜሪካ ቁጭ ብላ ታያለች? አትመጣም? እዚህ ውስጥ አታይም እንዴ?
ስለዚህ አባይን ገብስ አባይም ደግሞ
የማያልቅ ቁንጅና የማይደርቅ የማይነቅ ለዘመን የጠና ከጥንት ከጥንት አዳም ገና ከፍጥረት የፈሰሰ ውሃ።
ለክቡር መጀመሪያ ደረጃ የሀገር ፍቅር ሊኖረው ይገባል። ችላ ማለት የለም። ምን ቸገረኝ አይበል፣ ያለውን ያካፍል። እንደጠቀስኩት እኔ አንድ ጊዜ አንድ ሚዲያ ላይ የእኛ ቲቪ የሚባል ላይ ሄጄ ተንበርክኬ ኃይሌ ገብረስላሴን ለምኛለሁ። ምን ለመንኩ? አንዱን ሪዞርት ለጦሩ አውርስ ብዬ፣ ምክንያቱም ብዙ አላቸው ኃይሌ ገብረስላሴ፣ አንዱን አውርሱ ብያለሁ። እንደ ክንዴ፣ እንደ በላይነህ ክንዴ፣ እንደ ወርቁና ይሸሸው ናቸው። እንደነሳቸው በቲቪ ስለማያቸው ነው። ሀገራቸው ጎንደር ነው ጎጃም ነው መሰለኝ። እንደነሱ አሁንማ አንድ ቀን አንድ ትልቅ ሆቴል ከንቲባ ባሉበት ሌሎች ባሉበት ብዙ ባለሀብቶች አግኝቼ ተንበርክኬ ለምኛለሁ። ሀገራቸው ይሄ የፈረሰው ጠላትን እናሳፍር ብዬ ለምኛለሁ። በዛ ላይ ደግሞ ከንቲባዋን አሜሪካ ላኩኝ የባይደንን ጥቁር አይን ላጥፋ ብያቸው ነበር።
ጥቁር አይን ላጥፋ?
አዎ።
የማንን?
የባይደንን ጥቁሯን ጥቁር ጠልተዋል። አሁን ግን አናጠፋም፣ በቃ ከኢትዮጵያ አልወጣም። ምክንያቱም ይቅርታ ጠይቀዋል። አንድ ቀን ባይደን ሲመጡ ደግሞ እኔ ራሴ እሳቸውን ኢትዮጵያን አስጎበኛቸዋለሁ። እኔ ኢትዮጵያ ምን አይነት ለምለም እንደሆነች አሳያቸዋለሁ ለማለት ነው።
የአንጋፋዎችም ወጣት ድምፃውያን ዘፍነዋል። የማን ሙዚቃ እንጋብዝልዎት? ስለ ሀገር።
ስለ ሀገር የምትጋብዙልኝ የቴዲ አፍሮ።
ቴዲ አፍሮ፣ ቴዲ አፍሮ፣ ቴዲ አፍሮ።
ቴዲ።
የትኛው?
ሀገር ኢትዮጵያ።
ኢትዮጵያ። ቴዲ አፍሮ።
ቴዲ ዝም ብሏል። ለምን ዝም አለ? በሚካኤል ዝም አትበል። እንደ ድሮ ኮንሰርት ስራ፣ በየአደባባዩ ስራ። አንተ እግዚአብሔር ልጅ ወጣቱም ይወዳል። ለሀገር ቀስቅስ። ሀገር ከሌለ ሰላም የለም። ምንድን ነው ዝም?
እንደዛ አሉት ለቴዲ አፍሮ።
አሁን ነው የምለው የት አግኝቼው አሁን። ስለዚህ አሁን ይስራ። ምክንያቱም እኛ ለማንም ብለን አይደለም።
ስለዚህ ለቴዲ አፍሮ መልእክት አለዎት ማለት ነው።
አዎ፣ ለኢትዮጵያ ሀገራችን ለአንዷ ሚካኤልን ትወዳለህ። በሚካኤል ስራ ለሀገር። ምክንያቱም አንድ እንጨት ብቻውን አይነድም። ሀገር ከሌለ እንትናን ነው የምንሆነው፣ እንደ ኢራን፣ ኢራቅ፣ ሶሪያ።
ስለዚህ ለቴዲ አፍሮ መልእክት ያስተላልፋል።
አዎ፣ ሶሪያ ነው የምንሆነው። ቴዲዬ ሀገር እየዞርክ ቀስቅስ፣ እየዞርክ እንትን ስራ፣ ኮንሰርትን፣ የኢትዮጵያን ፍቅር ታውቃለህ፣ ግለጽ። በቃ ይሄ ነው።
ቴዲ አፍሮ ሰምቷል።
አዎ ሰምተሃል።
ቴዲ አፍሮ ተመልክቷል፣ ሰምቷል። የማማ ፊሽካን መልእክት አደራ ተብሏል። ለሀገር ለብሔራዊ ፍቅር ስትል ከፍ ያለ ስራ ስራ መልእክትን ማስተላለፍ ለህዝቡ አንድነትና ለሀገር አንድነት ተብሏል። መልእክቱን ሰምቷል።
በማርያም ይወዳል። እግዚአብሔርን በጣም የሚወድ ልጅ ነው። እኔ እንደው በመስቀል ነው የምገዝተው። ይኸው በፈጣሪ ስም እገዝታለሁ። እንደው በመድኃኒዓለም ስም እየዞርክ አገርክን ጠብቅ። በቃ ወጣቱን በየአደባባዩ ስለ ኢትዮጵያ አስረዳ። ሁሉን ነገር አውጣ፣ ከጭንቅላት ከልብህ አውጣ፣ ክፉን ነገር አውጣና ስራ ነው። ጂጂ መታ ትይ ያ ያለቀሽለት የዘፈንሽለት ማመንጨት ኃይል ማመንጨት ጀምሯል። በይ ነይና ጂጂዬ።
በጣም እናመሰግናለን።
እኔም ወዳችኋለሁ።
ማማ ፊሽካ ለነበረ ጊዜ በጣም እናመሰግን።
እወዳችኋለሁ።
እግዚአብሔር ያክብርልን።
ስሩ፣ ችላ አትበሉ። ቢሮ ቁጭ ብላችሁ ብቻ ሳይሆን እየሄዳችሁም ቆሻሻ አዲስ አበባ እንዴት ነች፣ ኢትዮጵያ እንዴት ነው ይበሉ። ወዳችኋለሁ።
አሁን እኛ ቁርስ ወይ ምሳ የምንበላበት ሰዓት ነው። ጨዋታ ቲዩብ ተመልካቾቻችን፣ እኛ ደግሞ አሁን ከቃለ መጠይቃችን አረፍ ብለን ትንሽ ቡናም እየጠጣን special ዶክተር አብይ ምግብ እየተመገብን ቆይታ እናደርጋለን ከማማ ፊሽካ ጋር።
ለእናንተ በአረንጓዴ ነው። ኧረ ኧረ።